የጌታ የኢየሱስ ክርስቶስ ኃይል በሚንቀሳቀስበት ጊዜ፣ ምክንያቱም ቅባቱና ኃይሉ አንድ ናቸውና፣ የእሱ ቅባት በሚንቀሳቀስበትና በሚሰራበት ጊዜ ሁሉ negative የሆነው ነገር፣ አሉታዊ የሆነው ነገር ወደ አዎንታዊ ይቀየራል። ስለሱ መቀባት፣ ስለሱ ኃይል የምናወራው የእሱ ኃይል የኛ ስለሆነ፣ የእሱ ቅባት የኛ ስለሆነ ነው። አንጻር አይቶ እግዚአብሔር የገባላችሁ ሳይሆን እግዚአብሔር ለልጁ ለኢየሱስ ክርስቶስ የሰጠው ተስፋ፣ በእርሱ ደግሞ ከሙታን መነሳትና መክበር የተፈጸመ ተስፋ ቃል ነው። It's not your promise, it is his promise። እርሱ የወረሰው ሁሉ እናንተ የወረሳችሁት ነው ማለት ነው። ስለዚህ ከሙታን ተነስቶ ማረጉና በአብ ቀኝ መቀመጡ የእርሱን ሁሉ የኛ አድርጎታል። ክርስትና የኢየሱስ ሕይወት ነው። ክርስትና የኢየሱስ ሕይወት ነው ካልን ኢየሱስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅነቱ ደግሞ የተገለጠው በኃይል ነው። ክርስትና የቃል ብቻ ሳይሆን የኃይል ጉዳይ ነው። የመንፈስ ቅዱስ ኃይል ሲኖረን በእግዚአብሔር ቃል ጉዳይ፣ በተስፋ ቃሉ እንበዛለን። የተስፋ ቃሉ ፍሬ በሕይወታችን ይበዛል። እግዚአብሔር ስሙ ይባረክ። የመንፈስ ቅዱስ ኃይል በሚል ትንሽ ብቻ ለመናገር ሞክራለሁ። ይህን ወር እንደምታውቁት እግዚአብሔር የቅባቱ ወር ነው ብሎናል። የቅባቱ ወር ማለትም የቅባቱ የሚለውን ባለፈው ስንነጋገር የነበራችሁ ሰዎች His anointing የሚለውን ነው በአማርኛ የቅባቱ ያልነው። ማለት definite anointing ማለት ነው። ብዙ አይነት ቅባት ይኖራል፣ ግን የታወቀው የተቀባው የእግዚአብሔር ልጅ የኢየሱስ ክርስቶስ ቅባት የሚንቀሳቀስበት ወር ነው። ጌታ ስሙ ይባረክ። ባለፈው እሁድ ይሄ ቃል ሲታወጅ የነበራችሁ ሰዎች ቅባቱ ሲንቀሳቀስ የሚሆነውን ነገር አይተናል። የወደቀው ይነሳል ብለናል። የተሰበረው ይጠገናል። ያዘነው ይጽናናል። የሞተው በሕይወት ይኖራል። ህልሞች እውን ይሆናሉ። ቃሉ ትኩስ እንጀራ ሆኖ ይቆረሳል። ያዘኑ ይጽናናሉ። አዲስ ጅማሬ ይሆናል። ብዙ ነገር አይተናል። የጌታ የኢየሱስ ክርስቶስ ኃይል በሚንቀሳቀስበት ጊዜ፣ ምክንያቱም ቅባቱና ኃይሉ አንድ ናቸውና፣ የእሱ ቅባት በሚንቀሳቀስበትና በሚሰራበት ጊዜ ሁሉ negative የሆነው ነገር፣ አሉታዊ የሆነው ነገር ወደ አዎንታዊ ይቀየራል። ለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራቹን እሰብክ ዘንድ ቀብቶኛልና አለ። ከዛ በኋላ የተናገረው ነገር ለዕውሮች ማየትን፣ ለታሰሩት መፈታትን፣ ከአንድ ክፉ ነገር ወደ ሌላ መልካም ነገር ያሻግራል። እግዚአብሔር ስሙ ይባረክ። ዛሬ ደግሞ ስለ ኃይሉ ነው የምናወራው። ቅባቱ ያልንበት ዛሬ የምናወራው ስለ ቅባቱ ነው፣ ግን ኃይሉ ብለናል። ቅባቱ ያልንበት ምክንያት ሁለት ምክንያት አለ። ሁለቷን አጭር ባጭር ነገር እነግራችኋለሁ። አንደኛው ምክንያት እኛ የምንቀበለው ቅባት ወይም ማንኛውም ስጦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተቀበለው ስለሆነ ነው። የእሱ ቅባት፣ ስለ እሱ ቅባት ወይም ስለ እሱ መቀባት፣ ስለ እሱ ኃይል የምናወራው የእሱ ኃይል የኛ ስለሆነ፣ የእሱ ቅባት የኛ ስለሆነ ነው። ማለትም የእግዚአብሔር ቃል በዮሐንስ ወንጌል እንደምታስታውሱት እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ይላል። ስለዚህ እኛ ሁላችን የምንቀበለው ነገር እርሱ ከተሞላው ነው። በእርሱ የመለኮት ሙላት በሰውነት ተገልጦ ይኖራል ይላል የእግዚአብሔር ቃል። ስለዚህ እሱ የተሞላው የመለኮት ሙላት አለ። ማለትም ወልድ ሆኖ ሳለ፣ የሥላሴ አካል ሆኖ ሳለ፣ እንደ ሰው ደግሞ ሰው እንደመሆኑ እንደ መጨረሻው አዳም ጌታ ኢየሱስ ክርስቶስ ከእግዚአብሔር ከአባቱ ዘንድ እንደ መጨረሻ አዳም የተሞላው ክብር አለ፣ የተሞላው ኃይል አለ፣ የተሞላው መለኮታዊ ባህሪ አለ። የመለኮት ሙላት ማለት perfection ወይም ሁልጊዜ እንደምንለው ፕሌሮ የሚባለው የሞላው የእግዚአብሔር ሙላት በልጁ በኢየሱስ ክርስቶስ ውስጥ አለ። እኛ የምንቀበለው ነገር ሁሉ የምንቀበለው እርሱ ከተሞላው ነው። እኛ ከእሱ ሙላት ተቀብለን በጸጋ ላይ ጸጋ ተሰጥቶናል ይላል። ጌታ ስሙ ይባረክ። ዛሬ እሱ ከተሞላው ነገር ውሰዱ በጌታ በኢየሱስ ስም። አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ከተሞሉት ነገር ወስደን ለቅሶን፣ ስቃይን፣ መከራን፣ ተስፋ መቁረጥን ከዛም አልፎ የዘላለም ሞትን ስንለማመድ ኖረናል። አሁን ግን በሱ ሙላት ውስጥ ሞት የለም። በሱ ሙላት ውስጥ ጭንገፋ የለም። በሱ ሙላት ውስጥ እርግማን የለም። በሱ ሙላት ውስጥ ውድቀት የለም። በሱ ሙላት ውስጥ ያለው እግዚአብሔር የሆነው ነገር ነው ያለው። ስሙ የተባረከ ይሁን። ዛሬ እዚህ ያላችሁ ሰዎች የምትቀበሉት ነገር ካለ የምትቀበሉት እሱ ከተሞላው ነገር ነው የምትቀበሉት። ስለዚህ His anointing ስንል፣ ቅባቱ ስንል፣ ስለዚህ ቅባት የምናወራበት ምክንያት እርሱ የተሞላው ለእኛ ስለሆነ ነው። የእሱ የሆነው የእኛ ስለሆነ ነው። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ስለዚህ የቅባቱ ወር ነው ስንል ቅባቱን የእርሱ ብለነዋል። የእርሱ የሆነው ደግሞ የእኛ ነው ብለናል። ሃሌሉያ። በሁለተኛ ደረጃ ደግሞ ስለ እሱ ቅባት ስናወራ መጽሐፍ ቅዱስን ስናይ እርሱ ከአባቱ ዘንድ ለእኛ የተቀበለው ተስፋ ቃል ነው። እሱን ነገር በጣም ልንገነዘበው ይገባል። እሱ የተቀባው ነው እኛ አሁን ያለን ቅባት ብለናል። እኔም ላይ ያለው እናንተም ላይ ያለው የዘላለም ሕይወት ያገኘንበት ወደ እውነት ሁሉ የሚመራን በውስጣችን ያለው ስለ ሁሉ ነገር የሚያስተምረን ያ ቅባት የጌታ የኢየሱስ ክርስቶስ ቅባት ነው። ከዛም አልፎ ደግሞ ከዛ በኋላ የተለማመድ ነው መንፈስ ቅዱስ ስንሞላ በእግዚአብሔር ኃይል ስንሞላ የመጣውም የእሱ ነው። እግዚአብሔር ስሙ ይባረክ። ስለዚህ ሁለት ነገር አለ ማለት ነው። አንደኛ ለእኛ የተቀበለው፣ ሁለተኛ እሱም ራሱ የተቀባበት ሁለት ነገር ነው። ስለ ቅባቱ ስናወራ የምናወራው ራሱ እንደተቀባ ያው ታውቃላችሁ። ጌታ ኢየሱስ ክርስቶስ ራሱ በሉቃስ ወንጌል ምዕራፍ 4 ቁጥር 17 እስከ 19 እንደዚህ ይላል። የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና። ስለዚህ ኢየሱስ ምን አለ? ቀብቶኛል አለ። እስኪ ተቀብቷል በሉ እስኪ። ሃሌሉያ። የሐዋርያት ሥራ ምዕራፍ 10 ቁጥር 38 ደግሞ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና ይላል። ሃሌሉያ። መጽሐፍ ቅዱስን ደግሞ ገባ ብለን ስናይ ሌላ የምናየው እውነት አለ። ራሱ ጌታ ኢየሱስ ክርስቶስ የተናገረው ምንድን ነው? እሱም የተናገረው እግዚአብሔር አብ ለእኛ ሊሰጠን ለልጁ ለኢየሱስ ክርስቶስ የገባው ቃል እንደሆነ ይነግረናል። እግዚአብሔር ቃል ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እግዚአብሔር አባቱ ለእኛ የመንፈሱን ኃይል ሊሰጠን ቃል ገብቶለታል። ስለዚህ እሱ በራሱ አፍ ሲናገር አብ የሰጠውን ተስፋ ከኔ የሰማችሁትን መንፈስ ቅዱስን እስክትቀበሉ ድረስ ከኢየሩሳሌም አትውጡ አለ። አብ የሰጠውን ተስፋ ለማን ነው የሰጠው? ለልጁ ለጌታ ለኢየሱስ ማለት ነው። ከዛ ከኔ ደግሞ የሰማችሁትን ምን ብሎ ነው የሰማት? ምን ብለው ነው የሰሙት? እንደምታስታውሱት ዮሐንስ ወንጌል ምዕራፍ 14 ላይ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም ብሏቸው ነበረ። እኔ ከሄድኩ ግን እርሱን እልክላችኋለሁ። እግዚአብሔር ስሙ ይባረክ። ያን ተስፋ ይጠባበቁ ነበር። ግን ይሄን ተስፋ በሱ አፍ በኩል ብቻ የሰሙት ሳይሆን ለሱ ደግሞ የተገባ ቃል እንደሆነ ሐዋርያው ጴጥሮስ በሐዋርያት ሥራ ላይ በግልጽ አስቀምጦታል። እርሱም የመንፈስ ቅዱስን ተስፋ ቃል ከአባቱ ተቀብሎ ዛሬ የምትሰሙትንና የምታዩትን ይሄን ነገር በእኛ ላይ አብዝቶ አፈሰሰው አለ። ጌታ ስሙ ይባረክ። ዛሬ ይፍሰስባችሁ በኢየሱስ ስም። ስለዚህ ይኸውላችሁ ይሄን የምላችሁ ነገር ይህ የተስፋ ቃል ክርስቶስ ኢየሱስ በእናንተ ቦታ ሆኖ የተቀበለውና የወረሰው እንጂ እናንተ የምትጨነቁበት ነገር አይደለም። ስሙ ይባረክ። እስኪ በሉ የመንፈስ ቅዱስ ኃይል በሉ እስኪ ከኔ ጋር። ኢየሱስ ክርስቶስ ከአባቱ የተቀበለው ተስፋ እንጂ እኔ በግል የምቀበለው ስላልሆነ አልጨነቅም በሉ እስኪ። የገባው ሰው አለ? ጥሩ ሰው ራሳችሁን ስማችሁን ጥሩ። እናንተ በግል የተገባላችሁ ተስፋ አይደለም። የመጨረሻው ኋለኛው አዳም ለሱ የተገባለት ተስፋ እርሱ ደግሞ perfect ስለሆነ ፍጹም ስለሆነ የወረሰው ነው፣ የተወረሰ ነው። እናንተ ብትሆኑ ኖሮ ይህ የተስፋ ቃል conditional ይሆን ነበረ፣ በሁኔታ ላይ የተመሰረተ ይሆን ነበር። ግን እናንተ አይደላችሁም። ኃይሉን የመቀበል በኃይሉ የመሞላት በእግዚአብሔር ቅባት የመቀባት ተስፋ ቃል ለየግላችሁ ለብቻ ከጾማችሁ፣ ከጸሎታችሁ፣ ከድካማችሁ፣ ከልፋታችሁ አንጻር አይቶ እግዚአብሔር የገባላችሁ ሳይሆን እግዚአብሔር ለልጁ ለኢየሱስ ክርስቶስ የሰጠው ተስፋ በእርሱ ደግሞ ከሙታን መነሳትና መክበር የተፈጸመ ተስፋ ቃል ነው። ስሙ የተባረከ ይሁን። እንዲህ ሲገባን እንቅፋቱ ሁሉ ከመንገድ ይነሳል። ሃሌሉያ። ስለዚህ የመንፈስ ቅዱስ ኃይል እግዚአብሔር ልጁን ኢየሱስ ክርስቶስን ለሚያምኑት ወይም ለልጁ ለኢየሱስ ለራሱ አንተ ለሚያምኑ ሁሉ እሰጣቸዋለሁ ብሎ ተስፋ የገባለት ነው። It's not your promise, it is his promise። ለሱ የተገባ ተስፋ ነው። ምን ማለቴ ነው ታዲያ? እኔ ታዲያ የለሁበትም እንዳትሉ፣ የለሁበትም እንዳትሉና ተስፋ እንዳትቆርጡ። ምን ማለቴ ነው? እሱ እንደ አንድ አዲስ ሰው ያን የተስፋ ቃል already ወርሶታል። አሁን አውርሰኝ የምንለው የተስፋ ቃል የለም ማለት ነው። ሁሉን ወራሽ ባደረገው አይደለም ይላል። እንደ ጌታ እኮ ኢየሱስ ክርስቶስ እኮ ምንም መውረስ አያስፈልገውም። የሁሉ ባለቤት ነው። ሁሉን ወራሽ የሆነው እንደ ኋለኛ እንደ መጨረሻው አዳም ነው ማለት እንደ እኔና እንደ እናንተ ማለት ነው። በእኔና በእናንተ ስፍራ ሆኖ ነው ሁሉን ወራሽ የሆነው። እርሱ የወረሰው ሁሉ እናንተ የወረሳችሁት ነው ማለት ነው። እርሱ ያገኘው ሁሉ እናንተ ያገኛችሁት ነው። የእርሱ የሆነ ሁሉ የእናንተ ነው። የሚገርማችሁ ነገር እስከ ጌታችን መድኃኒታችን ክርስቶስ ተሰቅሎ ተቀበረ እስከሚነሳበት ቀን ድረስ as inheritance, as impartation እንደ መካፈል መንፈስ ቅዱስን እፍ ብሎ ተቀበሉ አላቸው ይላል። ግን አልተቀበሉም። Impartation ነው። ምክንያቱም የእግዚአብሔር ቃል ሲናገር ምን ይላል መሰላችሁ? በኢየሱስ ክርስቶስ ትንሣኤ ዳግመኛ የወለደን ይላል። ዳግመኛ መወለድ የመጣው ከትንሣኤ በኋላ ነው። ትንሣኤ የሰው ልጅ ዕዳ ተከፍሎ ማለቁን፣ ሰው በምንም ነገር ተጠያቂ አለመሆኑን፣ እግዚአብሔር ለገባው የተስፋ ቃል ሁሉ ብቃት ማግኘቱን እግዚአብሔር ያረጋገጠበት ነው። ዕዳ ሁሉ ሙሉ በሙሉ መከፈሉ ምንም ሳይቀር ማለት ነው። አንዳች ዕዳ ቀርቶ ቢሆን ኢየሱስ ተይዞ ይቀር ነበረ። ሲኦል ይዞ ያስቀረው ነበር። በእግዚአብሔር universal law መሰረት ተይዞ ይቀር ነበር። ኢየሱስን ምንም ኃይል ምንም ምክንያት ሳያገኝ ሳያስቀረው የእግዚአብሔር ልጅ ኢየሱስ ክርስቶስ በሦስተኛው ቀን መነሳቱ የሚያረጋግጥልን አለ። ማህተም ነው። በመስቀል ላይ የከፈለው መስዋዕት በቂ መሆኑን፣ accepted መሆኑን፣ ተቀባይነት ማግኘቱን፣ ዕዳው ሙሉ በሙሉ መከፈሉን ከተረጋገጠ በኋላ ነው ኢየሱስ የተነሳው። የኔ የእናንተ የሁላችን ዕዳ ሙሉ በሙሉ መከፈሉን። ኢየሱስ የሞተው እንደ ሰው ነው። ወደ ሲኦል የወረደው እንደ ሰው ነው። የተነሳው እንደ ሰው ነው። ስለዚህ ሲነሳ ዕዳ እንደሌለበት ሰው ተነሳ። ሲነሳ እንደ ጸደቀ ሰው ተነሳ። ሲነሳ እግዚአብሔር እንደተቀበለው ሰው ተነሳ። ለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ? በእኔ የሚያምን ሁሉ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለና ይህንም በእርሱ የሚያምኑ ሊቀበሉት ስላለ ስለ መንፈስ ቅዱስ ተናገረ። ኢየሱስ ክርስቶስ ገና ስላልከበረ መንፈስ ቅዱስ አልወረደም ነበርና ይላል። ገና ስላልከበረ ማለት ሞቶ ተቀብሮ ተነስቶ በአባቱ ቀኝ ስላልተቀመጠ መንፈስ ቅዱስ ሊወርድ አይችልም። መንፈስ ቅዱስ የሚወርደው የእሱ መስዋዕትነት ተቀባይነት ሙሉ በሙሉ ሲያገኝ፣ የሰው ልጅ ሲከብር ማለት ነው። ለሰው ልጅ ነው መንፈስ ቅዱስ የሚወርደው። ስለዚህ ኢየሱስ ክርስቶስ እንደ ሰው ልጅ ቅጣትን ተቀብሎ ሞትን ሞቶ በሦስተኛው ቀን ተነስቶ በ40ኛው ቀን አድርጎ በአባቱ ቀኝ ሲቀመጥ ያን ጊዜ የመንፈስ ቅዱስን ተስፋ ከአባቱ ዘንድ የተቀበለውን ያን ተቀብሎ በእኛ ላይ ምን አደረገው? አፈሰሰው። በእኛ ላይ አፈሰሰው። ስለዚህ አንተ የምትቀበለው ሳይሆን ኢየሱስ የተቀበለልህ ነገር አለ። መከራህን ብቻ ሳይሆን በረከትህንም ከአባት ዘንድ ተቀብሏል። ፈውስህን ተቀብሏል። ነፃነትህን ተቀብሏል። ክብርህን ተቀብሏል። ስልጣንህን ተቀብሏል። Whatever በኢየሱስ የምታየው ሁሉ ርስትህ ነው ማለቴ ነው። ጌታ ስሙ የተባረከ ይሁን። ኢየሱስ ላይ የምታየው ነገር ሁሉ ርስትህ ነው፣ ያንተ ነው፣ ላንተ ነው የሆነው፣ ላንተ ነው የሆነው። ኢየሱስ ምን አለ ሲጸልይ? ጌታ ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ፣ ምክንያቱም ያን ክብሬን እንዲያዩ እነዚህ ለእኔ የሰጠሃቸው ዓለም ሳይፈጠር በአንተ ዘንድ የነበረኝን ክብር እንዲያዩ እወዳለሁ። እንዲያዩ ማለት experience እንዲያደርጉት፣ ዓለም ሳይፈጠር በአንተ ዘንድ የነበረኝን ክብር እንዲካፈሉ እፈልጋለሁ። ስለዚህ በዛ ክብር እንደገና መልሰህ ስታከብረኝ ያ ክብር የነሱ ክብር ይሆናል። በዛ eternity ውስጥ የእሱ ክብር ነበረ። ከትንሣኤ በኋላ ግን ያንቺ ክብር ሆነ፣ ያንተ ክብር ሆነ። ጽድቁ ብቻ አይደለም ያንተ ጽድቅ የሆነው፣ ክብሩ ያንተ ክብር ሆኗል። ኃይሉ ያንተ ኃይል ሆኗል። ብርታቱ ያንተ ብርታት ሆኗል። ቅባቱ ያንተ ቅባት ሆኗል። ጌታ ኢየሱስ ክርስቶስ በምድር ላይ ሲያገለግል እንደ person፣ እንደ ግለሰብ ነው ያገለገለው። ቅባቱ የእሱ ቅባት ነው። እሱ ነው የተቀባው። ለድሆች የምስራቹን እሰብክ ዘንድ እግዚአብሔር ቀብቶኛል። That's all። ማንም በዛ ቅባት የተቀባ የለም። እንደ አንድ ግለሰብ ነው የተቀባው። ግን የእግዚአብሔር ልጅ ሆኖ በኃይል ሲነሳ ግን ከሙታን ያ ቅባት ለሁላችን available ሆነ። ለሁላችን ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት። ያ ለዛ ነው እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አሁን በእኔ የምታዩት ነገር በእናንተ አይሆንም። እኔ ግን ስሄድ ለእናንተ ይሆናል። ይሄ ነገር ለእናንተ ይሆናል። እኔ ላይ የምታዩት ሁሉ የእናንተ የሚሆንበት ቀን አለ አለ። እግዚአብሔር ስሙ ይባረክ። የገባው ሰው አለ የዛሬ ምሽት? ሃሌሉያ። ስለዚህ ዛሬ ምሽት አይናችን ከፍተን እሱን ማየት ከቻለ በእሱ ያለው ሁሉ በእኛ እንዲኖር የተፈቀደ ነው፣ ርስት ነው። ስሙ ይባረክ። ሃሌሉያ። ስለዚህ ከሙታን ተነስቶ ማረጉና በአብ ቀኝ መቀመጡ የእርሱን ሁሉ የእኛ አድርጎታል። እሱ ማለቱ ነው። የእግዚአብሔር ቃል ኢየሱስ ገና አልከበረም ነበርና መንፈስ ቅዱስ አልወረደም። የኢየሱስ ክርስቶስ መክበር ማለት በአባቱ ቀኝ መቀመጥ ማለት ነው። ድሮ መክበር ማለት ብለው ሰዎች የነገሩኝ ነበርና ኋላ እየቆየው መጽሐፍ ቅዱስን ሳጠናው አይደለም። መክበር ማለት ጴጥሮስም ተናግሮታል። ይህን እናንተ የሰቀላችሁትን እግዚአብሔር አብ አስነሳው፣ ክርስቶስም ጌታም አደረገው አለ። ጌታ ስሙ ይባረክ፣ ስሙ የተባረከ ይሁን። ያኔ ምን ሆነ? ከአባቱ የተቀበለው ተስፋ ቃል ተፈጸመ ማለት ነው። ስለዚህ እኔና እናንተ በተፈጸመ ዘመን ነው ያለነው ማለት ነው። የተስፋ ቃል ምን ባለ ዘመን? በተፈጸመ፣ መንፈስ ቅዱስ የመውረዱ ተስፋ በተፈጸመ፣ already በተሰጠ ማለት ነው። ኢየሱስ ተቀብሎት ከሆነ የእናንተ ነው። እናንተ አሁን በግል የምትጣጣሩት፣ የምትለፉት፣ የምትጮሁት፣ የምትወድቁበት፣ የምትነሱበት ምክንያት የለም። ኢየሱስን ብቻ thank you ብላችሁ ኃይሉን መውሰድ ነው። ጌታ ስሙ ይባረክ። አሜን ነው።
የሐዋርያት ሥራ ምዕራፍ 2 ቁጥር 33 ነው የነገርኳችሁ ቃል ያለው። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና ከብሮ ማለት ነው፣ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትን የምትሰሙትን አፈሰሰው። እኛ ተቀበልነው ሁሉ አላለም። እሱ ምን ብሎ ተቀብሎ እኛ ላይ ምን አደረገው? እኛ ተቀበልን አላሉ። ማን ነው የተቀበለው? ኢየሱስ ነው የተቀበለው። ተቀበልና እኛ ላይ ምን አደረገው? ምክንያቱም እኛ የእሱ አካል ነን። እኛ አሁን የእሱ species ነን፣ የእሱ ዝርያዎች ነን፣ የእሱ ነገዶች ነን፣ የእሱ ወገኖች ነን። ስለዚህ አዳም እዛ ተቀብሎ እንዳፈሰሰብን ሁሉ ኢየሱስም ደግሞ ተቀብሎ አፈሰሰብን። ከአዳም ሙላት ተሞልተን ስንሰቃይ፣ ስንሞት፣ ስናለቅስ እንደኖርን ሁሉ ከኢየሱስ ሙላት ደግሞ ተቀብለን፣ እስኪ በሉ ከኢየሱስ ሙላት ተቀብዬ በሉ እስኪ። በጸጋ ላይ ጸጋ በዝቶልኝ እኖራለሁ በሉ እስኪ። ድገሙ እስኪ፣ ከኢየሱስ ሙላት ተቀብዬ በሉ እስኪ። በጸጋ ላይ ጸጋ በዝቶልኝ እኖራለሁ። ስሙ ይባረክ። ሃሌሉያ። ክርስትና የኢየሱስ ሕይወት ነው። ክርስትና የኢየሱስ ሕይወት ነው ካልን ኢየሱስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅነቱ ደግሞ የተገለጠው በኃይል ነው። መጽሐፍ ቅዱስ እንደዛ ነው የሚለው ሮሜ ምዕራፍ 1 ላይ ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ይላል። እርሱ he claimed አይደለ to be እሱ የእግዚአብሔር ልጅ እንደሆነ ተናገረ። እኔ ከአብ ወርጄ መጥቻለሁ፣ የእግዚአብሔር ልጅ ነኝ ብሎ ተናገረ። ሰዎች ከሰሱት። ራስህን ከእግዚአብሔር ጋር ታስተካክላለህ አሉት። ምክንያቱም የሚያደርጋቸውን ድንቆችና ታምራቶች ቢደመሙበትም ሌሎችም አድርገውታል። ኤልሳ የሞተ አስነስቷል። ኤልሳ በመንፈስ ቅዱስ ኃይል በሯል። ኤልያስ ድንቅ አድርጓል። እሳት ከሰማይ አወርዷል። እንዲያውም ደቀ መዛሙርቱ ኤልያስ እንዳደረገ እኛ እሳት ከሰማይ እንድንወርድ ፈተናም ይመስላል። እንጀራ ሙሴ አባቶቻችን በምድረ በዳ እንጀራ በሉ ተብሎ እንደተጻፈ አንተ ምን ምልክት ታደርጋለህም ብለውታል። ሰው የሚያወዳድሯቸውና የሚያነጻጽሯቸው ነበሩ። ከኢየሱስ ጋር የሚወዳደሩ የሚነጻጸሩ ነበሩ። ነገር ግን ከሙታን በተነሳ ጊዜ ግን ተወዳዳሪ የለም፣ ተነጻጻሪ። ኢየሱስ ከሙታን ሲነሳ ተወዳዳሪ የለም፣ ተነጻጻሪ የለም፣ ተመሳሳይ የለም። አበቃ። አሁን ለዛ ነው የእግዚአብሔር ቃል ከሙታን በኃይል በመነሳት ወይም ከሙታን በመነሳት በኃይል የማን ልጅ ሆኖ ስለተገለጠ? የእግዚአብሔር ልጅ ሆኖ ስለተገለጠ በኃይል ነው የሚገለጠው። ስለዚህ ክርስትና የቃል ብቻ ሳይሆን የኃይል ጉዳይ ነው። የቃል ብቻ ስታደርጉት እንደ እግዚአብሔር ልጅ መገለጥ ያቅታችኋል። ተሸናፊ ትሆናላችሁ፣ ተጠቂ ትሆናላችሁ፣ ታማሚ ትሆናላችሁ፣ ከሳሪ ትሆናላችሁ። ያ ደግሞ it's not your image፣ መልካችሁ አይደለም። የልጅነታችሁ መልክ እሱ አይደለም። ለምንድን ነው የልጅነታችሁ መልክ ብዙዎቻችሁ ላይ የማይታየው ብትሉ ክርስትና ኃይል ስለሆነ የእግዚአብሔር ልጅነት ኃይል ነው። የኃይል ጉዳይ ነው። ለጥቂት ሰዎች የታደለ አድርጋችሁ አታስቡት። ለትንሽ ሰዎች እግዚአብሔር ሲጠማው የኖረ ነው። ታስታውሱ እንደሆን በሙሴ ዘመን 70 ሽማግሌዎች ላይ መንፈስ ቅዱስ ወረደባቸውና ኢያሱ ኧረ እንዲህ አይነት ነገር ታይቶ አይታወቅም፣ አንድ የተመረጠ ሰው አንድ ሁለት የተመረጠ ሰው ይቀባል እንጂ 70 ሰው አይነት ነገር እንግዳ ሆነበት። እንዴት 70 ሰው? እና ትንቢት ተናገሩ የሚለውን ወሬ ሲሰሙ ቤትም ያሉት ሁለት ያልመጡ ሲናገሩ ያሉትም 68ቱ ሲናገሩ ኢያሱ ምን አለው ሙሴ? አረ ጌታዬ ከልክላቸው አለ። ምንድን ነው መልሱ ታዲያ? እዛ አለ እስራኤል ሁሉ ትንቢት ቢናገር ስለ እኔ ምን ገዶህ ነው? ያ ምኞት ነው። ያ የአብ ምኞት ነው። እግዚአብሔር ስሙ ይባረክ። ጳውሎስ እኮ ምን አለ? ሁላችሁ ትንቢት ልትናገሩ እወዳለሁ አለ። ሁላችሁ። ሙሴ በዛ መንፈስ ነው የተናገረው። እስራኤል ሁሉ የዛ ቅባት ተካፋይ እንዲሆን እግዚአብሔር ይፈልጋል፣ ይሻል ማለቱ ነው። ገና እንደዛ አይነት ዘመን ይመጣል። አንተ በ70 ሰው ነው የምትደነቀው ማለቱ ነው። በተመረጡ ጥቂት ሰዎች ሳይሆን። በሐዋርያት ዘመን ታዲያ የሆነው እንደዛ ነው። ጴጥሮስ ምንድን ነው ያለው? በሐዋርያት ሥራ ምዕራፍ 11 ላይ በጣም ተገርሞ ማለት ነው። የእሱ ጣት የለበት፣ እጅ የለበት፣ እጅ ያልጫነ፣ እነሱም መንፈስ ቅዱስ ናና ብለው አልጮሁ። Just ቃሉን እየተናገረ ያ ከአብ የመንፈስ ቅዱስን ተስፋ የተቀበለው የእግዚአብሔር ልጅ ኢየሱስ ክርስቶስ አፈሰሰባቸው፣ አፈሰሰባቸው። ከዛ ጴጥሮስ ሲመሰክር ምን አለ? እንግዲህ እነሱ እንደኛ መንፈስ ቅዱስን ደግሞ ከተቀበሉ እንግዲያውስ ለአሕዛብ ደግሞ የመዳን በር ደጅ ተከፍቶላቸዋል ማለት ነው አለ። ለአሕዛብ ልክ እንደኛ ነው ያለው። ከኛ ትንሽ እንስ ያለ ወረድ ያለ አላለም። ልክ እንደኛ በመጀመሪያ በእኛ ላይ ሆኖ እንደነበረው ነው ያለው። ምክንያቱም ከዛ በኋላ ብዙ ጊዜ ተሞልተዋል እነ ጴጥሮስ። የቆርኔሌዎስ ቤተሰቦች መጀመሪያ ሲሞሉ ልክ እነ ጴጥሮስ እንደተሞሉት ይመስላል። እና ልክ እንደኛ ነው የተሞሉት አለ። እና ምን አለ? እግዚአብሔር በሰው ፊት ምን አይልምና አለ፣ አያዳላምና። እናንተ ግን ያዳላል ነው የምትሉት። ጌታ ስሙ ይባረክ። በተግባር ማለት እኮ ነው። ባፋችሁማ አትሉም፣ ባፋችሁማ አይወጣችሁም፣ ትጠቅሱታላችሁ። በልባችሁ ግን እንትናን እኮ በተለየ ሁኔታ favor አድርጎታል ትላላችሁ። ጌታ ሲወደው እሱን። አንዳንዶች ደግሞ ጥሩ የሆነላቸው ቀን ጌታ እኔን እንደሚወደኝ ማንንም አይወድም። ጌታ ስሙ ይባረክ። ደስ የሚለው ግን ጌታ ለሁላችን በቂ የሆነ ፍቅር አለው። አንድ ባል ለአንድ ሚስት ብቻ ነው ፍቅር ያለው፣ ለአንድ ሰው ብቻ ነው። ኢየሱስ ግን individually, personally, according to ስለ እንደኛ አይነት ፍቅር አለው። እኛን በቃ የግል አሁን ልብስ የጋራ ሲለበስ ይደብራቸዋል አይደል? አይደል? እንዲያውም የምትወዱት ልብስ አምስት ስድስት ሰው ለብሶት ካያችሁት በኋላ መልበስ ያስጠላቸዋል። እና ኢየሱስ ግን 5-6 ሚሊዮን ልብስ አይደለም፣ one በቃ ለግልና ለግል ለግል you don't feel ሁሉን ሰው እንደወደደ የጋራ የሆነ የጀምላ ፍቅር እንዳለው አይደለም እኮ የሚሰማን። በግል እኛን ብቻ እንደወደደ፣ በግል ለእኛ ብቻ እንደሞተ፣ በግል እኛን ብቻ እንደሚያውቅ feel እንድናደርግ ስላደረገ ነው ያን የምንናገረው። ክብር ለስሙ ይሁን። እና አይፈረድባችሁም እንደዛ ብትሉ ማለቴ ነው። ቢመስላችሁ አይፈረድባችሁም። እንደዛ ነው ያደረገ። እንደዛ feel አታደርጉም? በቃ በዓለም ላይ ምንም ሰው የሌለ ብቻችሁን የወደዳችሁ፣ ለእናንተ ብቻ መጥቶ የሞተ ተሰምቷችሁ አያውቅም? እናንተም ብቻ በግል በስማችሁ እንደሚያውቃችሁ ሌላ ሰው እንደው በቃ ተረስቷችሁ አያውቅም ወይ? በቃ እንደዛ ነው። ጌታ ስሙ ይባረክ። እሱ ሚሊየን ትሪሊየን ነው። ጌታ ስሙ ይባረክ። አንድ እንትን አይደለም፣ ዩኒፎርም አይደለም። ስሙ የተባረከ ይሁን። ስለዚህ ክርስትና ኃይል ነው። ይሄ ካልተገነዘብን በዚህ መጨረሻ ዘመን ምናልባት የሚመጣውን ፈተና መቋቋም ያቅተናል፣ ይከብደናል። ይሄን በጣም እንድታስቡበት ያስፈልጋል። የመንፈስ ቅዱስ ኃይል ሲኖረን በእግዚአብሔር ቃል ጉዳይ በተስፋ ቃሉ እንበዛለን። የተስፋ ቃሉ ፍሬ በሕይወታችን ይበዛል። ጳውሎስ በሮሜ ምዕራፍ 15 ላይ የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ ይላል። በተስፋ እንድትበዙ በማመናችሁ ደስታና ሰላምን ሁሉ ይሙላባችሁ ይላል። በመንፈስ ቅዱስ ኃይል። መንፈስ ቅዱስ እኮ ማለት የእግዚአብሔር deep essence ነው። የእግዚአብሔር የውስጥ ማንነት ነው።
The self consciousness of God ማለት ነው Holy Spirit ማለት። እግዚአብሔር የሰጠን እጅግ precious የሆነ ነገር ነው። የራሱን ራሱ ምን ይላል? ለሰው ያለውን ከሰው መንፈስ በቀር የሚያውቅ የለም። ምን ማለት ነው? ሰው self conscious የሆነው በመንፈሱ አማካኝነት ነው። ሰው መንፈስ፣ ነፍስ፣ ስጋ አለው አይደለ? ስለዚህ ሰው ራሱን self conscious የሆነው፣ እንስሳት self conscious አይደሉም፣ ታውቃላችሁ። እኛ ግን self consciousness አለን። Because we have a spirit፣ የሰው መንፈስ ስላለን እኛነታችን እናውቃለን። We are conscious of us። የእኛነታችን የምናውቀው በምናችን አማካኝነት ነው? በመንፈሳችን። እግዚአብሔር ደግሞ የእሱ self consciousness ኡ ማን ነው? መንፈሱ ነው። ለእግዚአብሔር ያለውንም ከእግዚአብሔር መንፈስ በቀር የሚያውቅ የለም ይላል። ታዲያ እግዚአብሔር ደግሞ በመንፈሱ ለእኛ ገለጠው፣ መንፈሱን ለእኛ ሰጠን። እግዚአብሔር የሰጠን የእሱን deep ማንነት ነው የሰጠን። እኛ ብዙ ጊዜ አሁን የእግዚአብሔር ባህሪያት ምንላቸው አሉ። የእግዚአብሔር ባህሪያቶች attributes of God የሚባሉት አሉ። ለምሳሌ አንዱ የሚነግረኝ በሁሉ ቦታ መገኘት የማን ባህሪ ነው? ግን እግዚአብሔር በሁሉ ቦታ የሚገኘው በመንፈሱ አማካኝነት ነው። ብዙ ጊዜ ስንሰማ የምንለው ነገር አለ። ሁሌ በትምህርቶች ሶስቱ አንድነታቸው ወይም አምላክነታቸው በእነዚህ ባህሪያት ነው እንልና ለምሳሌ መንፈስ ቅዱስ በሁሉ ቦታ ይገኛል፣ አብም በሁሉ ቦታ ይገኛል ነው የምንለው። Bible ን ስናይ ግን አብ በሁሉ ቦታ የሚገኘው in his spirit ነው፣ በመንፈሱ ነው የሚገኘው። በመንፈሱ ነው። እግዚአብሔር ሁሉን ያውቃል። በምኑ ነው የሚያውቀው? In his spirit። እኛ omniscience God ነው ስንል፣ እግዚአብሔር ሁሉን አዋቂ አምላክ ነው ስንል፣ ከዛ እንከፍለውና መንፈስ ቅዱስ ሁሉን አዋቂ፣ አብ ሁሉን አዋቂ፣ ወልድ ሁሉን አዋቂ እንላለን። አይከፈልም እግዚአብሔር፣ እኛ እንደማንከፈል ሁሉ ማለት ነው። ምንድን ነው የሚለው? መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ምን ያደርጋልና? ይመረምራልና። እግዚአብሔር በመንፈሱ ለእኛ ገለጠው። እግዚአብሔር በእኛ መካከል ዛሬ አለ። Present የሆነው ግን በመንፈሱ አማካኝነት ነው። ኢየሱስ በእኛ ውስጥ ነግሷል፣ ግን በመንፈሱ አማካኝነት ነው። የሥላሴ ሀልዎት በመንፈስ ቅዱስ አማካኝነት ነው። የእግዚአብሔር መንፈስ ስንል ቀሎ እንዳይታየን። እግዚአብሔር ሁሉን ይችላል ስንል ችሎታውና ኃይሉ ያለው በመንፈሱ ነው። ለዚህ ነው መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ምንን ትቀበላላችሁ? ኃይሉ የሚንቀሳቀሰው በመንፈሱ ነው። የመፍጠር ኃይሉ፣ ሕይወት የመስጠት ኃይሉ የሚንቀሳቀሰው፣ የማደስ ኃይሉ፣ የመፈወስ ኃይሉ፣ ኢየሱስ 30 ዓመት የቆየው ያ የመንፈስ ቅዱስ ኃይል በእሱ ላይ እስኪመጣ ነው። ምክንያቱም ያ ኃይል የሚሰራው በመንፈሱ አማካኝነት ነው። ልክ መንፈሱ በወረደበት ቀን የእግዚአብሔር መንፈስ አሁን በእኔ ላይ ነው፣ ከእንግዲህ በኋላ አይነ ስውሮች ማየት ይጀምራሉ፣ ዲዳዎች መናገር ይጀምራሉ። ስሙ የተባረከ ይሁን። ስለዚህ እግዚአብሔር መንፈሱን ሰጠን ስንል ተራ ነገር አይደለም። የእሱን ሁለንተና ነው የሰጠን። የእሱን deep ነገር ነው የሰጠን። የእሱን ጥልቅ ነገር። የእናንተ ጥልቅ ነገራችሁ ስጋችሁ አይደለም፣ even ነፍሳችሁ አይደለም። የእናንተ deep thing መንፈሳችሁ ነው። የእግዚአብሔር deep thing ደግሞ መንፈስ ቅዱስ ነው። ግን ከወደደን ከትልቅ ፍቅሩ የተነሳ የመንፈስ ቅዱስ ተካፋዮች አደረገን፣ ህብረት ሰጠን። ጌታ ስሙ የተባረከ ስሙ ይባረክ። ልክ እኮ አብ ወልድ የሚያውቁትን እንድናውቅ እድሉ ተሰጥቶናል። አሁን በዚህ corrupted በሆነ mind ና ዘመን ይሄን ጥልቀት መረዳት ይከብደናል። ግን ያኔ ፍጹም ወደ ሆነው ዓለም ስንገባ ያኔ ይገባናል። ጳውሎስ ያለው ማለት ነው። ያኔ ይገባናል። ያኔ ይገባናል።
እንዳሁኑ ቁጭ ብለን አይደለም፣ ወይ ብለን እንወድቃለን፣ ወይኔ ብለን መግቢያ እናጣለን። የተደረግነውን ስናይ ማለት ነው፣ የሆነልንን ስናይ። እግዚአብሔር ስሙ ይባረክ። ዛሬ ያለቀሳችሁበት ጊዜ ሁሉ ይጸጽታችኋል። ያኔ የተካፈላችሁትን መካፈል ብልጽግናውን፣ ጥልቀቱን፣ ስፋቱን ስታዩ በዚህ ምድር በኖራችሁበት 70 60 ዓመት ያለቀሳችሁበትን ያማረራችሁበትን ዘመን በጣም ትጸጸታላችሁ። ጥሩነቱ He will wiped out ያን ሁሉ ነገር እኛ ላይ ይደመስሰዋል እንጂ ስንጸጸት እንኖር ነበር። ግን የማምነው አለ፣ ወደዛ ስንሄድ አንድ ባህር ውስጥ የሚያስገባን ይመስለኛል። እዚህ ያለው format ይደረጋል እንደ እዚህ ምድር ምናምን፣ አለዛ joy ኣችን ፍጹም ይሆናል። Format ባንደረግ ፍጹም ይሆናል። ወደ በጸጸት ብንገባ ወይኔ እንደው ያኔ ዘመኔ እንደዚህ ሆኖ፣ አጎቴ ሲኦል ገብቶ፣ አክስቴ እንደዚህ ሆና እያላችሁ እዛ ያለውን የእግዚአብሔርን ክብር enjoy ማድረግ አትችሉም። አሁን እዚህ እንኳን ራሱ እዚህ አሁን የእግዚአብሔር ኃይል አንዳንዱ በጣም እንትን እያለ ሌላው ያለቅሳል። እና እኔ ይገርመኛል እንዲህ በዚህ አይነት presence በጣም የጌታ ኃይል በኃይል የሚንቀሳቀስበት ሰዓት አለና በዛ ሰዓት በጣም ከሚገርመኝ ነገር ማለት ነው፣ እየፈረድኩባቸው አይደለም፣ ጌታ ይረዳቸዋል። በጣም የጌታ ክብር እየተንቀሳቀሰ ሰው ወድቆ፣ ሰውየው ራሱ ሳይቀር ወድቆ ምናምን ተንቀጥቅጦ ምናምን ልክ ሲነሳ ፓስተር የሚገርምህ እዚህ ጋር በቃ ሁሌ ይጠዘጥዘኛል ሲለኝ በጌታ በኢየሱስ ማለት ከዚህ ሁሉ ነገር በኋላ ማለት ነው፣ ከዚህ ካየው ከሰማው ከወደቀው ከነቃው ነገር ሁሉ በኋላ ተነስቶ አሁንም ማለት enjoy ያላደረገውም ማለት ነው። ግን ጌታ እንደዛ እንዳንሆን ያን ቀን format ያደርገናል። እንደዛ እንዳንሆን ማለታችን አይቀርም። ስለዚህ አንድ ማጠቢያ ወንዝ አለ። ከዙፋኑ የሚፈልቀው ብርሌ የሚመስለው ውሃ፣ እሱ ውስጥ ስታልፉ በቃ ያ ዘመን ሁሉ ያበቃል ማለት ነው። በቃ የምታውቁት አብን፣ ወልድን፣ መንፈስ ቅዱስን ብቻ ይሆናል። ስሙ ይባረክ። ምን ለማለት ፈልጌ ነው? እስከዛ ድረስ ግን በጣም limited ነን፣ በጣም ውስን ነን። Even የምንሰማውን truth እንኳን በጣም በቃ appreciate እንዳናደርግ ውስንነት አለ አእምሯችን ላይ። የጠለ ማለት ለእኛ ብዙ ክቡር የሆነ ነገር ስላለ፣ ብዙ ጥያቄ ስላለ በጣም የሚያስደንቀን የዚህኛው ጥያቄ መልስ ነው። የሚያስገርመን የሚያስደምመን እዚህ አሁን በዙሪያችን ብዙ ጥያቄ ስላለ ያኛው ብዙ አይደለም። እና እኔ አሁን ያለነውን ሳይ ጌታ ኢየሱስ ክርስቶስ በደብረ ዘይት ተራራ ሶስቱን ደቀ መዛሙርቱን ይዟቸው ሄዶ ክብሩን አሳያቸውና ለእኛ በዚህ መሆን ይሻለናል አሉ። እኛ ግን እንደዛ ምንል አይመስለኝም። አሁን ያለው ዘመን ልክ ጌታ ኢየሱስ ክርስቶስ ያን ያደረገውን ቢያደርግ ጌታ ሆይ መቼ ነው ግን በዚህ ክብር ታዲያ ስጸልየው የኖርኩትን ያን መኪና ማሰጠኝ ምንል ነው ይመስለኝ። ችማ ጥሩ አጋጣሚ ነች፣ I claim ምንል ነው የሚመስለኝ። እንደዛ ይመስለኛል። በጌታ በኢየሱስ ስም ምን እያልኳችሁ ነው? እግዚአብሔር የሰጠን ነገር አሁን በቃላት የሚነገር አይደለም። ጌታ ስሙ ይባረክ። የእግዚአብሔር ቃል እንደሚነግረን እምነታችን በንግግር ላይ ብቻ እንዳይመሰረት፣ እምነታችን በሰዎች ሐሳብ ላይ ብቻ የተመሰረተ እንዳይሆን ነው። ጌታ ኢየሱስ ምን አለ ሲናገር? የእግዚአብሔርን ኃይል አታውቁምና፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አለ። መጽሐፍትንና የእግዚአብሔርን ኃይል እስኪ በሉ። ሁለቱ የሌሉት ሕይወት የሚስት ነው፣ ይስታል። መጽሐፍት የሌሉት፣ የእግዚአብሔር ኃይል የሌሉት ሕይወት፣ የክርስትና ሕይወት የሳተ ሕይወት ነው። መሳቱ አይቀርም፣ መሳቱ አይቀርም። ስለዚህ ጌታ ኢየሱስ ምን አለ? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትሳታላችሁ አለ። ጳውሎስ ደግሞ ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ላይ ሁላችሁም ታውቁታላችሁ ብዬ ገምታለሁ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን፣ በሰው conclusion ድምዳሜ እንዳይሆን፣ በሰው አጥንቶ መጨረሻ ላይ በደረሰበት ነገር፣ ተከራክሮ ባሸነፈው ነገር፣ ባስቀመጠው ፎርሙላ፣ ቀመር፣ ቀኖና እንዳይሆን፣ እምነታችሁ ግን በእግዚአብሔር ኃይል ላይ እንዲሆን እኔ ወደ እናንተ በመጣሁ ጊዜ በቃል ብቻ አልመጣሁም አለ። በሚያባብል በጥበብ ቃል አልነበረም ወደ እናንተ የመጣሁት አለ። በኃይልና መንፈስን በመግለጥ ነው እንጂ። እግዚአብሔር ስሙ ይባረክ። ይህ ዓለም የተያያዘው በክፉ ነው። ክፉ ደግሞ ኃይል አለው። ይሄን ዓለም አሸንፋችሁ መኖር ካስፈለገ ከጌታ ከኢየሱስ ክርስቶስ ሙላት ኃይልን መካፈል ያስፈልጋል። እስኪ በሉ ከሙላቱ ተቀብዬ በሉ እስኪ። በኃይል ላይ ኃይል ተሰጥቶኛል በሉ እስኪ። ሃሌሉያ። ዛሬ ያ መካፈል እየሆነላችሁ በኢየሱስ ስም። ከማን ነው የምትካፈሉት? ከማን ነው የምትካፈሉት? ከራሱ ከጌታ ከኢየሱስ ክርስቶስ። ይህ በሚሆን ጊዜ የጌታ የኢየሱስ ክርስቶስ እውነተኛ ምስክሮች እንሆናለን። እውነተኛ witness እንሆናለን። እውነተኛ witness ምንድን ነው? ያየ ነው፣ ማስረጃ ነው። ማስረጃ እንሆናለን። እውነተኛ witness በሰሚ አሰሚ የሰማ ሰው እውነተኛ ምስክር አይደለም። እውነተኛ ምስክር ያ ነገር ሲደረግ የነበረ ማለት ነው፣ ያየ ማለት ነው። እና ጌታ ኢየሱስ ክርስቶስ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ግን ምስክሮቼ ትሆናላችሁ ሲል ምን ማለት ነው? ይሄ በጣም ምስክር የሚለውን ቃል ተራ አድርጋችሁ አትውሰዱት። ምስክሮቼ ትሆናላችሁ። ከዛ በኋላ እነሱ ዕጣ ሲጣጣሉ እነ ጴጥሮስ ከኛ ጋር አብሮ የበላ የጠጣ ካሉ በኋላ የትንሣኤው ምስክር የሚሆን ሰው ያስፈልገናል ነው ያሉት። የምን ምስክር የሚሆን? ግን እነሱ ላይ ኃይል ባይመጣ የትንሣኤው ምስክር ይሆናሉ? ምክንያቱም የትንሣኤውን ፍሬ ነዋ እነሱ የሚያሳዩት። ቅድም ምን ብያቸዋለሁ? በኢየሱስ ክርስቶስ ትንሣኤ ነው ዳግመኛ ልደት ያለው። በኢየሱስ ክርስቶስ ትንሣኤ ነው የክርስቲያኖች መንፈስ ቅዱስ መቀበል ያለው። ስለዚህ የነሱ በመንፈስ ቅዱስ ኃይል ተቀብቶ መውጣትና መግባት በእኛ ላይ የምታዩትን አፈሰሰው የሚለው ነገር it is a witness፣ እሱ ነው ምስክርነት ማለት። ጌታ ስሙ ይባረክ። ዛሬ ምስክሮች የሚያደርጋችሁ የእግዚአብሔር ክብር ያገኛችሁ በኢየሱስ ስም። የኢየሱስ ክርስቶስ ጌትነት ከሙታን በመነሳት የእግዚአብሔር ልጅ ሆኖ መገለጥ witness እንድትሆኑ እግዚአብሔር ይፈልጋል። ስለዚህ መጽሐፍ ቅዱስ ምን ይላል መሰላችሁ? ልክ መንፈስ ቅዱስ በሐዋርያት ላይ ዳግመኛ ወረደባቸው። የሐዋርያት ሥራ ምዕራፍ 4 ላይ በኃይል ወረደባቸው። እንዲያውም ከምዕራፍ 2 በከፋ ኃይል ነው የወረደባቸው። ምዕራፍ 2 እንደሚነጥቅ ነፋስ ነበረ የመጣው። የሚጮህና የሚንጓጓ ነገር የነበረ ይመስለኛል። ወንበሩ ምኑ የሆነ ነገር እየሆነ ነበረ። ግን እዚህ ላይ ግን ወንበርና ምናምን ሳይሆን መሬት ራሱ ምን አለ ይላል? ተናወጠ። የቆሙበት መሬት ተንቀጠቀጠ። ጌታ ስሙ የተባረከ። እነ ጆን ዊስሊ ሲጸልዩ ተንቀጥቅጦ ያውቃል። የሚገርማችሁ ተንቀጥቀጥ ብለውት አይደለም፣ ነገር ግን ራሳቸውን ለቃሉና ለመንፈሱ ሙሉ በሙሉ የሰጡ ስለነበሩ ቆመው በሚጸልዩ ጊዜ የቆሙበት መሬት ተንቀጥቅጦ ያውቃል። አንድ ቀን እነ ጆን ዊስሊ "the blood of Jesus" ሲሉ ድንገት ደም መታየት ጀመረ። ድንገት ደም መታየት ጀመረ። በጣም የሚደንቅ ነው። ጆን ዊስሊ ማለትና ጆን ፍሌቸር በጣም አስደናቂ ሰዎች ናቸው። በዛ ጨለማ ዘመን የእግዚአብሔር ቃል እውነት ነው ብለው ያመኑ፣ የተጻፈውን እንዳለ የሚቀበሉ፣ ሌላ ትንተና የማይፈልጉ ሰዎች ነበሩ። እግዚአብሔር ስሙ ይባረክ። የቆሙበት መሬት ተንቀጠቀጠ ሐዋርያት ሲጸልዩ። ከዛ የእግዚአብሔር ቃል ከዚህ በኋላ ማለት ነው፣ እንዲህ ከሆነ በኋላ የሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ ኢየሱስ ምኖቼ ትሆናላችሁ ነው ያላቸው፣ ምስክሮቼ። ኢየሱስ ራሱ physically መጥቶ በአየር ላይ በቃ ቆሞ ይኸውላችሁ ከሙታን ተነስቻለሁ ማለት አልፈለገም። ነገር ግን በመንፈስ ቅዱስ አማካኝነት በአማኞች ውስጥ እየኖረ ምስክር እንዲሆኑ ፈልጓል። ጌታ ስሙ ይባረክ።
ስለዚህ የእኔ ምስክር ትሆናላችሁ ሲል ምን ማለት ነው? እኔ ሞትን ድል አድርጌ መነሳቴ፣ ሞት ከዚህ በኋላ መሸነፉ፣ ጌታ ስሙ ይባረክ። ስለዚህ ምን ይላል? ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። ይመሰክሩ የነበሩት በምን ኃይል ነው? ንገሩኝ እስኪ፣ በምን ኃይል ነው? ንገሩኝ እስኪ። በቃል ነበር? በምን ነበረ? በታላቅ ኃይል። ልክ እኮ ነው። ያን ሽባ እኮ ሲያስነሱት ያሉት ያን ነው። እናንተ የሰቀላችሁትን፣ ጲላጦስ ሊፈታ ወዶ ሳለ የሰቀላችሁትን ያን የናዝሬቱን ኢየሱስን እግዚአብሔር ከሙታን ምን አደረገው? We are witness። የእሱ ከሙታን መነሳት ነው ዛሬ ይሄን ሽባ ያስነሳው ማለታቸው ነው። በኃይል ነው የመሰከሩት። እኔና እናንተ የተጠራነው የኢየሱስ ክርስቶስ ምስክር ለመሆን ነው። በምንድን ነው የምንመሰክረው? በኃይል። እስኪ ንገሩኝ፣ በምንድን ነው የምንመሰክረው? በኃይል። ሃሌሉያ። ልዩነት ሲፈጠር የትንሣኤ ኃይል እንደሆነ ሰዎች ያውቃሉ። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። እግዚአብሔር ስሙ ይባረክ። ያ ታላቅ ኃይል ዛሬ ይገናኘን።